የሪያል ማድሪዱ ተጫዋች ሀሜዝ ሮድሪጌዝ በሪያል ማድሪድ ደስተኛ ቢሆንም ብዙ መጫወት በመፈለጉ በጥር የዝውውር ወቅት ክለቡን ሊለቅ እንደሚችል አስታውቋል። የ25 ዓመቱ ኮሎምቢያዊ እሁድ ዕለት ካሺማ አንትለርን በዓለም የክለቦች ሻምፒዮና 4-2 ሪያል ማድሪድ ባሸነፈበት ጨዋታ ተጠባባቂ ወንበር ላይ ለመቀመጥ ተገዶ ነበር። ከጨዋታው በኋላ ሀሜዝ "አሁን በማድሪድ ቤት እገኛለሁ፣ ከ7 ቀናት በኋላ ስለ ወደፊት ሕይወቴ ውሳኔ አሳልፋለሁ" ሲል አስተያየቱን ሰጥቷል። አክሎም "በማድሪድ ደስተኛ ነኝ፣ ግን ብዙ ጨዋታዎችን መሰለፍ እፈልጋለሁ" ብሏል። የእንግሊዝ የተለያዩ ጋዜጦች ቼልሲዎች ተጫዋቹን ወደ ቻይና እንደሚጓዝ ለሚጠበቀው ኦስካር ትክክለኛ ተተኪ ነው ብለው እንደሚያምኑና ለዝውውሩም 75 ሚሊዮን ፓውንድ መመደባቸውን እየዘገቡ ይገኛሉ። ሀሜዝ ሮድሪጌዝ በ2014 የዓለም ዋንጫ ለኮሎምቢያ በአምስት ጨዋታዎች ስድስት ጎሎቹን ከማስቆጠሩ በላይ ሀገሩን ለግማሽ ፍጻሜ እንድትደርስ ካበቁ ተጫዋቾች መካከል የአንበሳውን ድርሻ የሚይዝ ነው። በ2013 ከሞናኮ ወደ ፖርቶ በ38 ሚሊዮን ፓውንድ ከተዘዋወረ በኋላ በዓለም ዋንጫው ድንቅ እንቅስቃሴ በማሳየቱ በ71 ሚሊዮን ፓውንድ ወደ ስፔኑ ክለብ መዘዋወሩ ይታወሳል። አሁን ደግሞ ራሱን ለሌላ ዝውውር ለማዘጋጀት እያጤነ እንደሚገኝ አስታውቋል።